የሳውዲ ክለቦች የትልቅ ተጫዋቾችን መዳረሻ እየቀየሩ የዘመናችን እግር ኳስ ላይ አሻራቸውን እያስቀመጡ ይገኛሉ። የተጫዋቾች የዝውውር መስኮት በተከፈተ ቁጥር ከማያልቅ ካዝናቸው ከፍተኛ ገንዘብን እየመደቡ ዋና ዋና ተጫዋቾችን የግላቸው ማድረግ ጀምረዋል። ነገር ግን ይሄ ሁሉ የሚሳካ አይደለም። ይህ ከ90 ደቂቃ አንድ ጨዋታነት በላይ የሆነውን እግር ኳስ ያልተነገሩ ለየት ያሉና አስገራሚ ጉዳዮችን የምናነሳሳበት የ90 ፕላስ የዩቲዩብ ገጻችን ነው። በዚህ ቪዲዮ ከሳውዲ የቀረበላቸውን ከፍተኛ ገንዘብ ሳይቀበሉ በአነስተኛ ክፍያ ወደ ሌሎች ክለቦች የተቀላቀሉ 10 ታዋቂ እግር ኳስ ተጫዋቾችን እንመለከታለን። አብራችሁን ቆዩ። 7 ዓመታትም ከቆየበት ስፖርቲንግ ሊዝበን ለቆ በ2020 በ55 ሚሊዮን ፓውንድ የዝውውር ዋጋ ለ5 ዓመታት ለመቆየት በመስማማት ማንቸስተር ዩናይትዶችን ተቀላቀለ። በውጤት ማጣት ላይ ባሉት ቀያዮቹ ሰይጣናት ቤትም በመውጣትና በመውረድ ውስጥ ተጉዟል። ፈርናንዴዝ ከማንቸስተር ዩናይትድ ጋር የገባው ውል በ2025 መጠናቀቁን ተከትሎ ቡድናቸውን እንዲቀላቀል ከጠየቁት ውስጥ የሳውዲ ክለቦች ይገኙበታል። በተለይም መቀመጫቸውን ሪያድ ያደረጉት የ19 ጊዜ ሳውዲ ፕሮሊግ አሸናፊዎቹ አልሂላሎች ለነበረባቸው ዓለም ክለቦች ዋንጫ ውድድር በማሰብ ከፍ ባለ ፍላጎትና ደሞዝ ፖርቹጋላዊውን አማካይ ለማግኘት ጥረት አድርገው ነበር። ነገር ግን በዩናይትድ ቤት ከ260 ሺህ ፓውንድ በላይ የሚያገኘው ፈርናንዴዝ ከሳውዲ አረቢያው አልሂላል የቀረበለትን የ700 ሺህ ፓውንድ ሳምንታዊ ደሞዝ ጥያቄ ውድቅ አድርጓል። እንደ ምክንያት ያስቀመጠውም በአውሮፓ ለመጫወት ያለውን ፍላጎት ነው። በ June 2005ም ከማንቸስተር ዩናይትድ ጋር እስከ 2027 የሚያቆየውን ውል ተፈራርሟል። በውሉ መሰረት ብሩኖ ፈርናንዴዝ ሳምንታዊ 300 ሺህ ፓውንድን ያገኛል። ከማንቸስተር ዩናይትድ ጋር የገባበትን አለመስማማት ተከትሎ በጥር የዝውውር መስኮት ክለቡን እንደሚለቅ የተገለጸውን ማርከስ ራሽፎርድን ለማስፈረም ከፍተኛ ፍላጎት ካቀረቡ በርካታ ክለቦች መካከል ሶስቱ የሳውዲ ክለቦች አልሂላል፣ አልኢቲሃድና አልቃዲሽ ይገኙበታል። በተለይም እንደ ባየር ሙኒክና ጁቬንቱስ በማንቸስተር ቤት ሳምንት የ350 ሺህ ፓውንድን ያገኘ የነበረውን ራሽፎርድን ደሞዝ ለመክፈል በፈሩበት ወቅት ሳውዲዎቹ እስከ 600 ሺህ የሚደርስ ሳምንታዊ ደሞዝ ቢያቀርቡለትም ጥያቄውን ውድቅ በማድረግ ወደ አስቶን ቪላ በውሰት ውል አቅንቷል። ራሽፎርድ በተለይም የ2026 ዓለም ዋንጫ ለሀገሩ እንግሊዝ ብሔራዊ ቡድን ለመጫወት ያለው ከፍተኛ ፍላጎት ከፍተኛ ደሞዝን ወዳቀረቡለት የሳውዲ ክለቦች እንዳያመራ አድርጎታል። በ2023 የሳውዲውን ክለብ አልናስር ሮናልዶ በ200 ሚሊዮን ፓውንድ በማስፈረም የጀመረው የአረብ ክለቦች የእግር ኳስ አብዮት ሌሎች የአውሮፓ ታላላቅ ክለቦች ተጫዋቾችን በማስፈረም ቀጥሏል። ነገር ግን አልናስሮች የሚያቀርቡት የተጋነነ የተጫዋቾች ክፍያ የጠየቁትን ሁሉ እሺ እንዲላቸው አላደረገም። ለምሳሌ ከፓሪሱ ክለብ ጋር ድንቅ የሚባል ዓመትን በማሳለፍ የሻምፒዮንስ ሊግ ዋንጫን ያሳካው ኦስማን ዴምቤሌ ነው። የ28 ዓመቱ የክንፍ ተጫዋች ከባርሴሎና ጋር ያለው ስምምነት ሊጠናቀቅ አንድ ዓመት ሲቀረው አልናስሮች በሳምንት 673,000 ዩሮ የሚያገኝበትን ውል አቅርበውለት ነበር። ነገር ግን ዴምቤሌ ከሳውዲው ክለብ ከቀረበለት ሳምንታዊ ደሞዝ በ300 ሺህ የሚያንስ ደሞዝ ወዳቀረበለት የሀገሩ ክለብ ፒኤስጂ ማቅናትን መርጧል። ማንም ሳይጠብቀው የ2015-16 የእንግሊዝ ፕሪሚየር ሊግን በአሸናፊነት ያጠናቀቀው ሌስተር ሲቲ የምንጊዜ ምርጡ ተጫዋች ጄሚ ቫርዲ የ13 ዓመታት የሌስተር ቆይታው በ2025 አብቅቷል። ይህንን ተከትሎ የሳውዲ ፕሮ ሊግ ክለብ የሆነው ካሄሌጅ የ37 ዓመቱን እንግሊዛዊ አጥቂ ለማስፈረም በይፋ የጠየቀው የቫርዲና የሌስተር ውል ሊጠናቀቅ ገና አንድ ዓመት ሲቀረው ነው። በሌስተር 7.2 ሚሊዮን ፓውንድ ዓመታዊ ደሞዝን ያገኘው የነበረው ተጫዋቹ ለቤተሰቡ ፍላጎት ቅድሚያ በመስጠት ከሳውዲ የቀረበለትን ረብጣ ሚሊዮን ትቶ በነፃ ወኪልነት ቀጣዩን ክለብ እየጠበቀ ይገኛል። አልሂላል ከፍተኛ ደሞዝ አቅርቦለት ማስፈረም ያልቻለው ሌላኛው ተጫዋች የባሎን ዶር አሸናፊው ሉካ ሞድሪች ነው። ሞድሪች ከሪያል ማድሪድ ጋር የነበረው ውል ሊጠናቀቅ አንድ ዓመት እየቀረው የቀረበለትን ጥያቄ ተከትሎ የቀድሞ የቡድን አጋሮች የሚጫወቱበት የሳውዲ ፕሮ ሊግ ለማቅናት አልፈለገም። ለዚህም ዋነኛ ምክንያቱ አልሂላሎች ካቀረቡለት 171 ሚሊዮን ፓውንድ የ3 ዓመት ውል ይልቅ የቤተሰቡን በማድሪድ ለመቆየት ያላቸው ፍላጎት ነው። ሞድሪች የ13 ዓመት የማድሪድ ቆይታ የመጨረሻ ኮንትራቱ ከተጠናቀቀ በኋላ በድጋሚ የቀረቡለትን የሳውዲ ክለቦች ጥያቄ በመተው በ2025 የክረምት የዝውውር መስኮት ለጣሊያኑ ክለብ ኤሲ ሚላን ለመጫወት ፊርማውን አኑሯል። የ16 ዓመታት የፕሮፌሽናል እግር ኳስ ክለብ ሕይወቱ ከባርሴሎና ማሊያ ውጪ ሰውነቱን ያልነካው ቡስኬት በ2023 ከሚጠናቀቀው ውሉ በኋላ ባርሴሎናን እንደሚለቅ ያሳወቀው ገና የውድድር ዓመቱ ከመጠናቀቁ በፊት ነበር። ይህንን ተከትሎ ሳውዲዎቹን ተዝቆ የማያልቅ ገንዘባቸውን እያቀረቡ ና እኛ ጋ ማለት ጀመሩ። በተለይም ሮናልዶን የግሉ ያደረገው አልናስር የተጫዋቹ ከፍተኛ ፈላጊ ነበር። ዓመታዊ 13 ሚሊዮን ዩሮ የሚያገኝበትን ኮንትራትም አቅርቦለታል። ነገር ግን የቡስኬት ምርጫ ሳውዲ አልነበረም። ይልቁንም የቀድሞ የቡድን ጓደኛውን ሊዮኔል ሜሲን ተከትሎ ወደ አሜሪካዊ ኢንተር ሚያሚ ተቀላቅሏል። በዚህም ሰርጂዮ ቡስኬት በዓመት 8.5 ሚሊዮን ዶላር እየተከፈለው በመጫወት ላይ ይገኛል። በ2022/23 የውድድር ዘመን ሉካኩ በውሰት በኢንተር ሚላን ይጫወት ነበር። ነገር ግን የውሰት ውሉ እንዳበቃ ከኢንተር ጋር እንደማይቀጥል ቀድሞ ታውቋል። ነገር ግን በውሰት ለሰጠው ቼልሲ ዳግም የመጫወት ፍላጎት አልነበረው። በዚህን ወቅት ታዲያ የሉካኩ ፈላጊ የሆነው ሶስት የሳውዲ ክለቦች አልሃሊ፣ አልሻባብና አልቃዳሽ ቼልሲ ከተጫዋቹ የሚፈልገውን 38 ሚሊዮን ዩሮ በመያዝ ጥያቄ አቀረቡ። ነገር ግን ተጫዋቹ ወደ ሳውዲ ከመሄድ ይልቅ አውሮፓ መቆየት መርጦ እዛው ጣሊያን ለሮማ ዳግም በውሰት ፈረመ። የሳውዲ ፕሮ ሊግ ክለቦች የነቃ የተጫዋቾች ዝውውር በማድረግ የአውሮፓን ገበያ ሰብሮ በገቡበት 2023 ከተሰሙ የዝውውር መረጃዎች አንዱ ኦሊቨር ጅሩድ ከሳውዲ ክለቦች በአንዱ የመፈለጉ ዜና ነበር። በፕሪሚየር ሊጉ 6 ዓመታትን በአርሰናልና በቼልሲ ያሳለፈው የፈረንሳይ ብሔራዊ ቡድን ከፍተኛ ጎል አስቆጣሪው ጅሩድ ግን ከሳውዲ ይልቅ በአውሮፓ መጫወትን መርጦ በኤሲ ሚላን ቆይታ አድርጓል። በቀጣዩ ዓመትም ወደ አሜሪካ በማቅናት ለሎስ አንጀለስ እግር ኳስ ክለብ በመጫወት አሳልፏል። የካሪም ቤንዜማና ንጎሎ ካንቴ ክለብ የሆነው አልኢቲሃድ ለደቡብ ኮሪያዊ የቶትናም ኮከብ ሰን ሂዩንግ ሚን 26 ሚሊዮን ዩሮን በዓመት ያገኝ ዘንድ ወደ ክለባቸው እንዲመጣ ጥሪ አድርገውለት ነበር። የ33 ዓመቱ አጥቂ ግን ጥሪውን ውድቅ አድርጎታል። አልሂላሎችም ከኔይማር ጋር ውላቸውን ካቋረጡ በኋላ ለብራዚላዊ ተተኪ የሆናቸው ዘንድ ሰንን በ30 ሚሊዮን ዓመታዊ ደሞዝ ለማስፈረም ጥረት አድርገዋል። ነገር ግን ከተጫዋቹ የተለየ መልስን አላገኙም። ሰን ሂዩንግ ሚን የሳውዲ ክለቦች እሱን ለማስፈረም እያደረጉት ስላሉት ጥረት ተጠይቆ እንዲህ ሲል መልሷል። በፕሪሚየር ሊጉ የሚቀሩኝ ነገሮች አሉ። እነሱን ከክለቤ ጋር ማሳካት ፈልጋለሁ። ገንዘብ አሁን ለኔ ምንም አይደለም። እግር ኳስም በምወደው ሊግ መጫወት ነው ሀሳቤ። ሁልጊዜም ለዛ ነው የምዘጋጀው ብሏል። የስምንት ጊዜ ባሎንዶር አሸናፊው ሊዮኔል ሜሲ ወደ ኢንተር ሚያሚ የሄደው በዓለም እግር ኳስ ታሪክ የመጀመሪያ የሆነውን 1 ቢሊዮን ፓውንድ ውል ሳይቀበል ነው። ይህንን የዓለም ተጫዋቾች የዝውውር ሪከርድ የመስበር አቅም የነበረው ውል ያቀረበው ክለብ የሳውዲው አልሂላል ነበር። ነገር ግን ይህንን አማላይ ደሞዝ ሜሲ ሊቀበሉ አልቻለም። ምክንያቱ ደግሞ ቤተሰቡ ከሳውዲ ይልቅ አሜሪካንን በመምረጡ ነው። ለቤተሰቡ ምርጫ ቅድሚያ የሰጠው ሜሲ በ150 ሚሊዮን ዶላር ውል በኢንተር ሚያሚ እየተጫወተ ይገኛል።